ሰላም የዩቲዩብ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በዚህ ሰዓት የማቀርብላችሁ የዛሬ አዲስ ቪዲዮ ያው በሀቢባና በሀዊ ጉዳይ ነው። ምክንያቱም ሰርቼው ነበርና አጠፋሁት። ምክንያቱም ካሜራ ጥራት ስላልነበረው ሰው ላይናችሁም እንዲማርካችሁ እያያችሁ በአይን ያላዩት ሲበሉት ያቅራል እንደሚባለው እንዳይሆንባችሁ እዛ ጋር የነበረው message በጣም አሪፍ ነበር። ነገር ግን ቪዲዮ በጣም ብዥታ ነበረው። Live ነበር የገባው፣ ካሜራዬን አላስተካከልኩም። እንደገና ስልኬን እንትኑን light ኡን አላስተካከልኩትም ነበር። So በጣም ብዥታ ነበረው እና እንደገና ለእናንተ ክብር ስል ጠራ ባለ ሁኔታ ለመቅረጽ ተገድጃለሁ። ያንን already አጥፍቼዋለሁ ማለት ነው። እና እንዴት ናችሁ? ቤቴን subscribe እያረጋችሁ፣ like እያረጋችሁ በሀሳቦች ላይ ሀሳብ መስጠት ወይም ደግሞ comment ማድረግ የሚቻል መሆኑን ሁሌም እናገራለሁ። Comment እኔ አልዘጋም፣ ምክንያቱም የእናንተ ሀሳብ እኔን ይገነባኛል ብዬ ስለማስብ የእናንተ ተቃውሞም ሆነ ድጋፍ ያስፈልገኛል። ሳጠፋ መቃወም፣ ስሰራ ደግሞ መደገፍ ግድ ነው። እቀበላለሁ። ይሄንን ነገር በጣም እወዳለሁ፣ አምንበታለሁ። So ሳጠፋ ይሄ ልክ አይደለሽም ብላችሁ በጥሩ አማርኛ በጥሩ ቃላት ልታስቀምጡልኝ ይገባል። እንዲሁም ስሰራም ደግሞ በርቺ ማለት like ብትሰጡ በቂ ነው። ስሰራ እንኳን አመስግኑኝ አልልም። Like ከተሰጠ በቂ ነው። Like ከሰጣችሁት ያው ወደዳችሁት ማለት ነው። ነገር ግን ሳጠፋ በ comment በዝርዝር ይሄ እንዲህ ብታደርጊ፣ ይሄ እንዲህ ቢሆን የሚለውን ነገር ሀሳብ በጣም ነው የምቀበለውና እባካችሁ comment ኣችሁን እፈልጋለሁ። ልክ ያልሆኑትን ነገሮች ልክ አይደሉም በሉ። ሰው ዝም ሲል ይጨንቃል። Like ዝም ብላችሁ እናንተ ቪዲዮን እያያችሁ like አድርጋችሁ ስትወጡ ሁሌ ትክክል ነኝ ብዬ በስህተቶቼም ልቀጥል ስለምችል ሀሳብ ደግሞ አንዳንዴ ያስፈልጋል እና ይሄንን ማለት እፈልጋለሁ። እርግጥ ነው ብዙ ሰዎች comment አይወዱም። እኔ ግን comment በጣም ነው የምወደው፣ comment እንዲደረግልኝ ማለት ነው። Comment ማለት ሀሳብ መግለጽ፣ መተቸት፣ መቃወም ማለት ነው። በምሰራቸው ነገሮች ተቃውሞ ካላችሁ መብታችሁ ነው። መተቸት ከቻላችሁ የሚያስተች ነገር ከሆነ መተቸት እና እኔን እንትን ማለት ማስረዳት መብት አላችሁ ማለት እፈልጋለሁ። ወደ ጉዳይ ስመለስ ግን ዛሬ በሀዊና በሀቢባ ጉዳይ ነው የመጣሁት። የሀቢባና የሀዊ ጉዳይ እነሱ personal ጥል እንደሌላቸው ሁላችንም እናውቃለን። እውነት ለመናገር ሁለቱም እህቶቻችን ናቸው የምንወዳቸው። ሀቢባ በተለይ የምትሰራቸው በጎ አድራጎቶች በቃላት የማይገለጹ ናቸው። ከሀቢባ ጋር እውነት ለመናገር እኔ እዚህ ቲክቶክ መንደር ማንንም አላወዳድርም። አመናችሁም አላመናችሁ እገሌ ትንሽ እንኳን አልልም። ከእሷ ጋር ማወዳደረው የለም። ለእኔ ሁሌም ቲክቶክ መንደር ላይ ሀቢባ ናት። ስለዚህም እኔ በሀቢባ ምንም አይነት እንትን ድርድር አላውቅም። ነገር ግን አንድ ማምነው ነገር አለኝ። ሀቢባ በዚህ መንገዷ እንድትቀጥል የሚያደርጋት ሁለት ነገር አለ። እንድትቀጥልና እንድታቆም የሚያደርጋት አንደኛ ጥፋት ተሳስተሻል መባል ያለባት ቦታ ላይ ተሳስተሻለሁ፣ like አሁን በማወራው ደረጃ like በጣም ከፍ ሳይጮህ ስነስርዓት ባለው ድምፅ ሀቡ እህታችን እችን እችን ብታስተካኪ መግቢያዬ ላይ comment ስጡኝ ብያለሁ። Like በዛ መንገድ comment የግድ ነው። አንዳንዴ ትክክል ያልሆነቻቸው ነገሮች viral ይወጣሉ፣ እንደ viral ሰዎች ይጠቀሟቸዋል። በቃ ምክንያቱም ሀቡ ናት ያለችው ሀቡ ብላለች አይነት ነገር። So እነኚህ ነገሮችን ትንሽ ብታስተካክል እላለሁኝ እንደ ሀሳብ እድሉን ባገኝ ለራሷ ማለት እፈልጋለሁ። እሷ ደግሞ እንዲህ አይነት ሀሳቦችን እንደማትቀበሉ ሁላችንም እናውቃለን። ውሸት አያስፈልግም። ሲቀጥል እኔ ሀቢባ ላይ አቃቂር ለማውጣት ሳይሆን በሀዊ ላይ ያየሁት ነገር ሀዊ ከድሮም ሳውቃት ደረቅ መሆኗን፣ ደረቅ ግግም ያለች ደረቅ ልጅ ናት እና ሀዊ ደረቅ ናት፣ ሰው ላይ አትደርስም። ግን ሲደረስባት ድምጿን ጮክ አድርጋ የምታወራ፣ ለመብቷ የምትከራከር፣ ማንንም like እጅ ላለመስጠት በቃ ማለት ብዙ ይመስለኛል። እች ልጅ ስንት ነገር ሆኛለሁ ስትል ሚዲያ ላይ የምንሰማውና ብዙ የተመታች ብዙ ችግር የደረሰባት ስለሆነች ያ ነገር እንዳይደገምባት እራሷ የምትከላከል ሰው ናት። So በሀዊና በሀቢባ መሀል ምንም አይነት የጸብ እንትን እንደሌለ እናውቃለን። አንዲት እህት ናት የገዛሁት ልብስ ትክክል አይደለም ብላ እሷ ገባች። የጸቡ መንስኤ ጸቡ ሊሆን የሚችለው ያቺ እህትና ሀዊ እንጂ ሀቢባ ጋር አይደለም። ግን ሰው ምን አዞረ? Like በተለይ የሀቢባ ወዳጆች ወደ ግል ጸብ አደረጉት። ሀቢባና ሀዊ ላይ የተፈጠረ ጸብ አደረጉትና ሀቢባም አላስፈላጊ ቃላት እንድትናገር በቤቷ እየተደረገች ነው። ሀዊም አላስፈላጊ ቃላት እንድትናገር በቤቷ እየተደረገች ነው። ይሄ ምንድን ነው? የኛ የቲፎዞ አካሄድ ትክክል ስላልሆነ ማለት ነው። ሲሳሳቱ ተሳሳታችሁ ነው። ለምሳሌ ሀዊ አልገባም ባለች ሰዓት ወይም ደግሞ አለመግባቷን በተለያዩ መንገዶች እንትና ሀቢባ ባረጋገጠች ሰዓት ሀቢባ ሂዱ እና ቤቷ ስራ እንዳታሰሯት ሌባ ሌባ ብላችሁ ጻፉ ማለቷ ይሄ በጣም ስህተት ነው፣ ትልቅ ስህተት ነው። በይ ሀቢባ ስለሆነችም ነው ስህተት የሆነው። ገባችሁ? ሀቢባ ስለሆነች like እንደ like አንዳንድ ሰዎች ቢሉት normal ነው፣ በቃ የተለመደ ነው። ግን ሀቢባ ደግሞ ሴቶችን የምታበረታታ፣ የምታጀግን፣ የምታጠነክር እስከሆነ ድረስ እችን ሀዊን ጥሎ ያችን ፍሬ የምትባል ፍሬን የምትለውን ለማንሳት it's not fair። ሄዳችሁ ስራ እንዳታሰሩ። ከዛ እሷ አለች ሀቢባ አንድ ግለሰብ ናት፣ ልትሳሳት ትችላል። ሁሌ ቅዱስ መሆን አይቻልም። ምክንያቱም ሰው ናት። የሚያሳስታት ነገር ይኖራል። Comment ያሳስታታል፣ ሰዎች ያሳስቷታል፣ ስሜት ያሳስታታል። እንደ ማናችንም የግል ህይወት አለ፣ ውጥረት አለ በብዙ ነገር አይደለ? ሰዎች በዚህም በዛ ሀቢባ ድረሽልን ነው የሚሏት፣ የታወቀ ነው። ሀቢባ ተሳሳተች ከተባለ ግን ያ ሁሉ ሰው ሊሳሳት ይችላል ወይ ነው ጥያቄ። 2000 ሰው ሄዶ ሀዊ ቤት ሌባ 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 ብሎ መጻፍ የሀቢባ በጎች የሚለውን አስመሰከራችሁ። የሀቢባ በጎች ነው ከብቶች ወይስ ምን ነበረ? እሷ እንደውም ምንድን ነበር ያለቻችሁ? በጌታ እሷ እንትን ሀዊ ምን ነበር ያለችው? በማርያም የሆነ ስም ሰጥታለች። በጣም የሚገርም ማለት ነው። እና this much በዚህ ልክ ሀቢባ ያለችው ነገር ሁሉ ትክክልና እውነት ነው ብላችሁ ትዋሻለች እያልኩ አይደለም። ግን እሷ ያለችው ነገር በቃ ፈጣሪ የጻፈው ከመጽሐፍ ቅዱስ የወጣ ጥቅስ አድርጋችሁ የምታዩ ሰዎች ትክክል አይደለም፣ በምንም አይነት ነገር ላይ ማለት ነው። ምክንያቱም ሀቢባ ላይ ምንም እንከን አላወጣም። እኔ አሁንም ብዙ ጊዜ ስትመጣ ተናግራለች። ከኔ የሚጠቅማችሁን ውሰዱ፣ የማይጠቅማችሁን ተው ነው ያለችው እንጂ በሙሉ እኔ ምሰጥ፣ እኔ ማደርገው፣ እኔ ምነግራችሁን ተቀበሉኝ አላለችም እች ሴትዮ በፍጹም በፍጹም። እኔ ለራሴ ይጠቅመኛል ብዬ ለራሴ የምጠቀመው ነው። ከጠቀማችሁ እንካችሁ፣ ካልጠቀማችሁ ደግሞ ተውት ነው የምትለው ብዙ ጊዜ personal life ፏን እንኳን ስታጋራ። ስለዚህ ያለችው ነገር በሙሉ ትክክል ነው ማለት አይደለም። Okay፣ እሷ በእሷ ስሜት፣ በእሷ ልኬት፣ እሷ በለካችሁ ሌባ ሆናለች ያች ልጅ። ሌባ እንዳልሆነች ደግሞ እኔም እናንተም እናውቃለን። ሰርቃ አላየንም። ግን ምንድን ነው ያየነው? ደረቅ መሆኗ ነው። ያቺ ሀዊ የምትባለው ልጅ ገገማ፣ ደረቅ፣ ድርቅ ያለች መሆኗ ከድሮም እንትን ናት። የሆነ ስታወራ ጮክ ብላ ነው፣ ተቆጥታ ነው። ፍቅርም ስትሰጥ ተቆጥታ ጮክ ብላ ነው። አስተውላችኋል? Live ዋን ከፍታ እኛ የተቆራረጠ ቪዲዮ ነው የሚደርሰን። እኔ ቤቷን በፍጹም ሄጄበት አላውቅም። ከትናንትና ወዲያ ብቻ ነው የሄድኩትኝ። Like ከታች ሆኜ ስሰማት ነበር የምታወራውን። ያወራችውን ነገር በሙሉ respect አድርጌያለሁ። ሀዊ ማለት ነው። እኔ ያወራችውን በሙሉ respect አድርጌያለሁ። Follow ም አላደርጋትም። ምክንያቱም እኔ ልብስ ገዢ አይደለሁም። እኔ follow ስላደረኳት የምጠቅማት ነገር ያለም አይመስለኝም። ግን follow በአንድ ብዙ account ነው ያለ፣ አምስት ብላለች። በአንዱ account ኡ 1000 እንድገባ ያለችው ላይ follow አድርጌያታለሁ። Live እገባበታለሁ 1000 እንድገባ ያለችው ላይ follow አድርጌያታለሁ። ከዛ ውጪ እኔ ሀቢባን እንጂ ሀቢባ ቤት ነው ለ6 ሰዓት ለ7 ሰዓት ቁጭ ብዬ tap tap ማድረገው። በቃ ስልኬ ቲክቶክ ላይ ወይ ደግሞ ዩቲዩብ ላይ ከሌለሁኝ ሀቢባ ቤት ከፍቼ ነው ያለሁት። በቃ የራሴ live ላይ ከሌለሁ ሀቢባ ቤት ከፍቼ ነው ያለሁት። አለቀ። Tap tap እያረኩ ነው፣ comment እየጻፍኩ ነው። እንደዛ አይነት ነገር ነው ማደርገው። Share አድርጉ ስትል ለገሌ share አድርጉ፣ እንደዛ የምችለው ለሀቢባ እኔ tap tap ነው። በቃ እኔ ለሀቢባ የምችለው support ማድረግ የምችለው tap tap በማድረግ ነው። ይሄን ስላችሁ ደግሞ ግለሰብ አይደለም የሀቢባ ቤት ለእሷ ብቻ አይደለም። ይሄ tap tap ኡ ለብዙ ለተቸገሩ ሰዎች፣ በደላላ ለሚበሉ፣ በነጋዴ ለሚበሉ፣ በወንድ ለሚሰቃዩ፣ በትዳራቸው በቃ የተለያየ ችግር ያለባቸው፣ ስራ ተቀጥረው ደሞዝ ለማይከፈላቸው፣ በአበሻ ለሚሰቃዩ እህቶችም ጭምር ስለሆነ ይሄ ቤት የሀቢባን ቤት እኔ ከምንም በላይ ያከብረዋለሁ። እና ቲክቶክ ላይ በጣም ብዙ አላስፈላጊ ነገሮች አይቻለሁ ዛሬ። እነኛ ነገሮች ቢቆሙ ጥሩ ነው። የማስቆም ደግሞ የምትችለው እኔ ቪዲዮ ሰርቼላታለሁ። ሀቢባ ታየዋለች ብዬ አስባለሁ። ምክንያቱም የራሷን ቪዲዮ stitch አድርጌ ነው የገባሁት። እኔም የሰራሁት ሙሉ ቪዲዮ አለ፣ እሱን አላየችውም ብዬ አምናለሁ። ብታይም አይደንቃትም። ግን ያንን ቪዲዮ አይቶ እኔ ላይ የሚሳደቡ የተነሱ ሰዎች አሉ። ይሄ ማለት ሀቢባን disrespect ሀዊን respect አድርጎ ያልኩ በዛ መንገድ የተረጎሙት፣ በፍጹም እኔ እንዲልልም አልችልም። ምልም አይነት ሰው አይደለሁም። ግን ሀቢባ ሂዱና ሌባ ሌባ በሉ ስላለቻችሁ በግ ናችሁ ወይ? ስህተት ቃሉ ራሱ ስህተት መሆኑን ታውቃላችሁ። ኃጢአትም ነው። ስትሰርቅ ያላያችሁት ያልሰረቀችውን ሴት ሌባ ብላችሁ መጻፍ፣ ሌባ ብላችሁ ማሳቀቅ። ከዛ ደግሞ ስለ ሪፖርት፣ ሪፖርት እናርግባት እናዘጋባት አይነት ነገር፣ ሪፖርት አድርጊያለሁ ሀቡ ብላ መታ ስትጽፍ አንዷ አንቺ ብቻ ሪፖርት ብታደርጊ ምን ዋጋ አለው ሁሉም ካላደረገ አንድ ሰው አለች። Accept አድርገዋለች ሪፖርት መደረጉ። ሀቢባ ይሄ ለምሳሌ ስህተት ነው፣ ሀቡ ተሳስተሻል፣ ይሄ ልክ አይደለም መባሉ እንደ ኃጢአት ለምን ታዩታላችሁ? እኔ ልክ አይደለሽም ሀቡ ይሄ ስህተት ነው ስል like በጣም በጣም እስከ ጥግ አድርሳችሁ ጣራ አድርሳችሁ በጣም እንትን ስትሉ ነበር፣ ስትቃወሙ ነበር። ይሄ ልክ አይደለም። የሆነ ቤት በጣም ሰቅለዋት የሀዊን እንትን ብለው ሲሰድቧት ነበር። ሪፖርት አድርጉባት እንዳትገዟት እያሉ የማከብራቸው ሰዎች ከማከብራቸው ሰዎች ውስጥ አንዷ ቤት ነው ይሄ። የሚገርማችሁ በጣም ቦታ መሰጣት ሴት ናት እና ከእሷ ቤት ሌላም ሁለት ሆነው የማውቃቸው፣ ሌሎቹን አላውቃቸውም። ጥርግርግ አድርገው ሀቢባ ሀቡን እየሰደቧት ነው። በቃ ቤቷን ማናት ሀቢባን ሳይሆን ሀዊን፣ ሁለቱም የች ናቸው ደግሞ አይደል? ሀዊን እየሰደቧ፣ ሀዊ ዲዛይንን እየሰደቧት ነው። ሰው እንዲህ በቃ አላስቻለኝ። ካሁን ካሁን ያቆማሉ ስል እኔ text አደረኩ። አንቺም አልኳት የስራ አድማ ሲያስደርጉባት ማለት ነው። እንዳትገዙ በቃ ሽፎን ለምንድን ነው የምትገዙት? ከሀዊ እንዳትገዙ ይላሉ ስሟን እየጠሩ። ይሄ አግባብ አይደለም እና like guest ልኬ እንደገና ደግሞ ተመለስኩኝ። ደስ አላለኝ፣ ምክንያቱም ስሜታዊ ሆኜ ማውራት ስለሌለብኝ። ከቆይታ በኋላ ሀሳቡን ቢቀይሩ ብዬ ነበር። አልቀይር ሲሉ guest ልኬ ገባሁኝ። ሳበችኝ። ሀኒ ቅድም አንቺም ስትይ ነበር፣ ምንድን ነው ተናገሪ አለችኝ። ምክንያቱም ታውቃለች፣ ቪዲዮዬን አይታለች በትክክል እና ምን ልል እንደምችል ስለገባን ነው። መጀመሪያ እንዳሉ አንዴ ነው የተነሱብኝ። በቃ አንድ የጨፈሩብኝ፣ ደነሱብኝ ማለት ይቻላል። እና ምንድን ነው ያለችኝ? አንዷ ቀጥታ ወደ ሃይማኖት ነው ያዞረችው። ምን ኦርቶዶክስ like ሀዊ ኦርቶዶክስ ስለሆነች ነው ወደሚለው አመጣችው ማለት ነው። ይታያችሁ፣ በዚህ ልክ መሀይም ናቸው። በህይ ያውቃሉን ብለን የምናስባቸው ሰዎች detail መሀይም ናቸው። በቃ ፍሬ ነኝ የምትለው ልጅ እኮ ኦርቶዶክስ ናት። ሲቀጥል በዚህን ሰዓት ሀዊን እየደገፉ ያሉት ደግሞ መላው ሙስሊም ነው እንጂ ኦርቶዶክስ አይደለም። በእንትን ጉዳይ፣ በዚህ በሰሞኑ ጉዳይ ምክንያቱም ሀዊ ስራ ላይ ናት፣ የስራ ሰው ናት። በቃ ትስራ፣ ተዋት፣ ስራዋን ትስራበት እያሉ ነው። ይህንን ነው እያደረጉ ያሉት። ስለዚህ ከሃይማኖት ጋር ምን አነካካቸው? እየሰደቧት ያሉት ኦርቶዶክስ ናቸው። ኦርቶዶክስ ማለት እሷ ኦርቶዶክስ፣ እነሱ ኦርቶዶክስ። ከየት ወዴት እንዴት ብትገልቡት ነው ወደ ሃይማኖት የወሰዳችሁት? ወደ ሃይማኖት አትውሰጁ። እንደዛማ ካልሽ ልብስ የገዛቻት ልጅ ራሱ ኦርቶዶክስ ናት በሚል ጊዜ ፈጠፈጡኝ ገና ደህና። ምክንያቱም እረታቸዋላ ያውቁታል፣ እንደማሸነፋቸው እንደ ምረታቸው ያውቃሉ። እኔን ማዳመጥ አይፈልጉም ስለ ምረታቸው ስለማሸነፋቸው። እና ይሄንን ስላወቁ ምንድን ነው ያደረጉት? እኔ ፈጠፈጡኝና ያችን አስገቡና እናስታርቃቸው፣ እነሱ ጥለኛ ስለሆኑ ነው። እኔና ሀዊ ማለት ነው። እኔ ልታረቅ ካልኩ ጥለኛ በግል ጉዳይ አልተጣላም ሰው ነው። ልክ እንደዚህ እያጫፈሩ እኔም ሀዊም በግል ምንም የተገናኘነው ነገር የለም። አውርተን አናውቅም። እኔ ፎቶዋን ለጥፌ ተናግሬያት አላውቅም። እሷን ፎቶ ለጥፋ ተናግራኝ አታውቅም። ግን እንደዚህ አጎብዳጆች አሉ፣ like አጎብዳጆች አሉ። አሁን ስለ ሀዊ ስለ ሀቢባ እንደምናገረው ማለት ነው የሚያጎበድዱ ፎቶዬን እየወጠሩ ሀዊን አትንኪ ሀዊን እንትን ማስፈራሪያ ሲልኩልኝ የነበረው ልታረቅ ካልኩኝ እኔ ማለት ተጣላው ብዬ ስለማላስብ ነው እንጂ የተጣላሁት በእሷ ቲፎዞ ሆኖ እኔ ሲያስፈራሩ ከነበሩት ጋር ነው። ከልጅቷ ጋር personally አልተጣላንም። እሷን ብትጠየቅ አላውቃትም ልትል ሁላ እንደምትችል እርግጠኛ ነኝ። ምክንያቱም እኔና እሷ ተገጣጥመን የተጣላንበት ጸብ የለንም። በሃይማኖት ጉዳይ ነው። ለሌላ ሃይማኖት አደላሽ ብለው ነው በሰዓቱ እየያዙኝ። እኔ ግን አላደላውም። እውነቱን ነበረ የተናገርኩት። አሁንም እውነትን ከመናገር ወደኋላ አልልም። ሀዊ በዛን ሰዓት ተሳስታ ነበር፣ ተሳስታለች ሀዊ ብዬ ወጥቼ ቪዲዮ ስለሰራው like በቃ ብዙ ተደረገ። ስለዚህ እርቅ ፈልጋ ነው ላላችሁኝ ደግሞ እኔ ሀዊ የመንፈስ እህቴ ናት፣ የስደት እህቴ ናት። ደውዬ ሀዊ እኔና አንቺ ጸብ አለን ወይ? ጸብ ካለን ይቅርታ አስቀይሜሽ ከሆነ ማለት እችላለሁ። አስታራቂ አይገባብንም። በአጭር አማርኛ ልገልጽላችሁ የምፈልገው ይሄ ነው። ቅድም እንትና ቤት እንደዚህ ስትሉ የነበራችሁ ሰዎች እኔ ራሴ ሀዊን ማናገር እችላለሁ። እኔ ራሴ ማስታረቅ የምችል ሰው ሆኜ፣ የሰው ጉዳይ መፈታ ሰው ሆኜ ጉዳይን ሰው እንዲፈታልኝ አልጠብቅም። ግን እኔና እሷ personal ጸብ የለንም። ጸባችን በእሷ ስም በእኔና በእሷ ስም ከነገዱት ሰዎች ጋር ነው የኔ ጸብ። እነኛ ሰዎች ዛሬ ከሀዊ አጠገብ የሉም። ስራዋን ሁላ ለመንጠቅ ወይም ደግሞ የእሷን ስራ ኮፒ አድርገው የወጡ ናቸው። ፎቶ የለጠፉት የኔን ፎቶ ለጥፈው ኦርቶዶክስ አይደለች ምናምን ሲሉ የነበረው ማለት ነው። ከእሷም አይደሉም ዛሬ ከኔም አይደሉም። እኔና ሀዊ ግን ሳናወራም ሳንጋጭም ሳንጣላም አየር ላይ ያለን። ይሄ ነው እሺ፣ የሰው እውቀት እዚህ ድረስ ነው። ስለሆነም guys በማታውቁት ነገር ገብታችሁ የማታውቁትን ነገር በሉ የተባላችሁትን ማለት እንዲያደርጉ ነው። ራሳችሁን ራሳችሁ እዘዙት። አንዳንዶች ራሳችሁን ሳታዘው እኔ ሀቢባ ላይ የውላችሁ አሁንም ቃል ለሰማይ ለምድር ሀቢባን ሳደንቅና ሳከብር ነው የምኖረው በሚገባት። ነገር ግን አንዳንዴ ማስተካከል ያለባትን ራሷ ማስተካከል ካልቻለች ሰው እንዲነግራት ትፍቀድ። ማለት ለራሷ ካልታያት ብዙ ሰው በቃ ቲቦዞ ስለሚያደርግ ምናምን አሁንም ድረስ like አሽሙር ትጠቀማለች። አሽሙሮች እያየን ነው። Okay ዛሬ የሆነ ነገር ስትል ነበር፣ ግን ደግሞ ምንድን ነው ሀቢባ መልካም ነገሯ ያደላል። ሰው አምኗታል። የቤቷ ታማኝነት ሁሉ ነገሯን ይሸፍነዋል፣ ሁሉ ስህተቷን ይሸፍነዋል። እና ስለዚህ guys እንትን ስንል ፍትሃዊ እየሆንን ነገሮችን እንትን ስንል ፍትሃዊ መሆን መቻል አለብን ማለት እፈልጋለሁ። ቤቴን subscribe እያረጋችሁ፣ like እያረጋችሁ፣ እንደነገርኳችሁ እኔ እንትን እፈልጋለሁ፣ comment እፈልጋለሁ። Comment አድርጉኝ። በነገራችሁ ላይ comment ዶላር አይከፍልም። ዶላር የሚከፍለው like ነው። Like አድርጉኝ። Comment comment ስል ለዶላር ብዬ ከመሰላችሁ ማለት ነው። እና በነበረን ቆይታ አመሰግናለሁ። Like እያረጋችሁት እንዲሁም share እያረጋችሁት ቪዲዮን ለቀጣይ በሌላ ቪዲዮ እንድመጣላችሁ ሀሳብ ስጡኝ፣ ወይ ደግሞ ርዕስ ካላችሁ የምታወሩት፣ ወይ ደግሞ ከኔ ጋር live ገብታችሁ ቲክቶክ እዚህ ዩቲዩብ ላይ ሀሳብ መስጠት ወይ ደግሞ interview መደረግ የምትፈልጉ ጻፉልኝ። አመሰግናለሁ።